አንድ ሐዲስ ያዙልኝ። ነቢዩ ሰለላሁ ዐለይሂ ወሰለም የእኔ ኡመት እንደ አራት ቡድን ናቸው አሉ። አንደኛው አሉ አላህ እውቀትና ገንዘብ የሰጠው፣ ልብ በሉ፣ ረጁሉን አታሁ ላሁ ማለን ወዒልመን አሉ። እውቀትም ገንዘብ አላህ የሰጠው። እውቀት የተሰጠው ሰው ገንዘቡን እንዴት ማውጣት እንዳለበት ያውቃል። የገንዘቡ ሐቅ ምንድን ነው? ዘካ ለማን ነው የሚገባው? ይሰጣል፣ ያውቃል። ለምን? እውቀቱ አለ። ሁለተኛውስ አላህ እውቀት የሰጠው ገንዘብ ያልሰጠው አሉ። ታዲያ ምን ይላል? እውቀት ስላለው ገንዘብ የለውም። እውቀቱ ወዴት መሄድ እንዳለበት ስላስተማረው እንደው ምን ይላል? ያ ረብ ለእኔም እኮ እንደሱ ገንዘብ ብትሰጠኝ ዑለማዎችን አንበሻብሽበት ረዳበት ነበር፣ መስጊድ ገነባ ነበር፣ መድረሳ ገነባ ነበር፣ ጉድጓድ ውሃ ኸይር የተባለ ሰራ ነበር ብሎ እውቀቱ በዚህ ነገር መመኘት እንዳለበት ሳይመቀኝ የእሱ ይጥፋበት ሳይል መመኘት እንዳለበት ስላስተማረው በዚህ ንያ አላህን ይለምናል። ነብዩ ስላስለምናሉ በአጅር እኩል ሆኑ አሉ። አየ ሁለት ሶስተኛውስ አላህ ገንዘብ ሰጥቶታል፣ ግን እውቀት የለውም። ቅድም ያልኳችሁ ኢስራፍ ያደርጋል። ኸይር ነው ብሎ ዳንኪራ ቤት ወጣቱን ማስደሰት አለብኝ ብሎ ኸይር ነው ብሎ ያስባል። ኸምር ቤቱን ይከፍታል፣ ቁማር ቤት ይከፍታል። Betting ምናምን ዛሬ በዝቷል በየቦታው ይከፍተዋል። አራተኛው የኔ ቢጤ እውቀትም የለው ገንዘብም የለው። ምን ይላል? ይሄ ዳንኪራ ቤት ሲከፍት ያየው betting ሙናም ቁማር ኸምር ቤቱ ምኑን ልጆቹ night club ማስደሰትም ዘና ማለት አለብኝ ብሎ በገንዘቡ እንደፈለገ የሚሆነው። አራተኛው የኔ ቢጤ ምን ይላል? ያ ረብ ለእኔም ብትሰጠኝ እኮ እንደሱ ልጆቼን night club ይዤ ነበር ይላል። እንደሱ ቁማር ቤት ከፍት ነበር፣ ኸምር ቤት ከፍት ነበር ይላል። በወንጀል እኩል ሆኖ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከየትኛው ቡድን ነህ? እውቀት ሰጥቶ ገንዘብ ካለ ማሻአላህ፣ አለዛ ግን እውቀትን የሚነጻጸር የለም። ለምን? ከሞትክ በኋላ ስራህ እንዳይዘጋ ከሚያደርጉ ነገሮች አንዱ በእውቀት የሚሰራው እውቀት ያለው ሰው ነው።